እንግዲህ ሱራፌል ችግር ውስጥ ገብቷል። በጣም አጣብቂኝ ውስጥ ነው ያለው። ቤተሰብ የቤዛ ፍቅር ክንፍ እያረገው እያለ እንግዲህ ችግር በውስጡ አዝሎ መጥቷል ማለት ነው። ቤተሰብ 34 ክፍል 34 ቤዛ ይዤላችሁ መጥቻለሁ። ተከታተሉኝ ማለት ነው። ቤዛ እራት ሊበሉ ዝንጥ ብላ ወታ ዝንጥ ብላ ለባብሳ በር ላይ እንዳሉ ሳሚ የላካት ልጅ እንግዲህ በር ቆረቆረች። እሷም ደግሞ የድሮ የሳሚ ፍቅረኛ የነበረች የሳሚን ልብ ሰብራው የሄደችው ልጅ ናት። ከዛ በኋላ እንግዲህ ሱራፌል ጋር በሚገርም ሁኔታ ይተዋወቃሉ። ሱራፌል ጋር የሚተዋወቁበት ቦታ ደግሞ መጠጥ ከሚጠጣበት ቦታ ናቶል አብረን እንጨፍር ስትለው አልፈልግም እያለ እያመናጨቃት ይታይ ነበር ሱራፌል። ከዛ በኋላ ከሱራፌል ከሚጠጣበት የሆነ ነገር መድኃኒት ነስንሳ እንግዲህ ሱራፌል አብሯት እንዲተኛ አድርጋለች ልጅቱ ማለት ነው። ሱራፌል ደግሞ ተኝቶ ሲነሳ ልጅቱ አጠገቡ ናት። በሚገርም ሁኔታ እንግዲህ በጣም ተደናግጦ ነበረ። እሷን ልጅ ነው ያስታወሳት እንግዲህ ሱራፌል። የሰራተኛዋ ደላላው ነው የላከኝ ብላ ቆርቁራ ስገባ ሱራፌል የሚይዘው የሚጨብጠው ጠፋ። በጣም ደንግጦ ነበረ። መኪና ላይ ሁሉ ሲገቡ በጣም ይንቀጠቀጥ ነበረ። አስታውሶ ነበር እንግዲህ ያንን time አብረው የተኙበትን ሱራፌል እያስታወሰ እንግዲህ ቤዛ መኖሯን ሁሉ ረስቶ በጣም ቤቴ ሊበተን ነው ብሎ እንግዲህ በጣም አስቦ ሲንቀጠቀጥ ነበር። መሆናል ሱራፌል ሰራተኛይቱን ታውቃታለህ እንዴ ስትለው ኧረ እኔ አላውቃትም ከየት አውቃታለሁ ምናምን ብሎ ደንግጦ አስቀየሰ ማለት ነው ሱራፌል። ይህ ደህና በፍቅር የሞቀውን ቤት የምበትን ልጅ መታለይ ብቅ ብላለች ማለት ነው። በጣም ከባድ ነው ቤተሰብ። አንዳንድ ጊዜ ፈተና የበዛበት ፍቅር ከባድ ነው። ይቺ ሰራተኛ ወይ ሳሚ ለካነ ሱራፌል ቤት ነው የላከኝ፣ አጋጣሚውን ባልወደውም ግን አልጠላሁትም ብላ ትደስታለች ማለት ነው። እና ቤቱን እየጎበኘች ትገኛለች አዲሷ ሰራተኛ። ወይ ጉድ መንጠቆ ነገር ናት ቤተሰብ። እንግዲህ የቤዛንና የሱራፌልን ፍቅር አመድ ሳታረገው አልቀረችም። ወደ ሳሚና ሉሲ ስንመጣ ሉሲ ዝንጥ ብላ አምሮባት፣ ሳሚ ደግሞ ምግብ ቤት ይዟት ሂዷል። ግን ሳሚዬ እንዴት ነው ዛሬ ግን ራት ልጋብዘኝ ነው ማለት ነው እያለች እንግዲህ ከደስታዋ የተነሳ በጣም ደስ ብሏት ነበር። እሱ ደግሞ እና ምን ልጋብዝሽ ነው ያመጣሁሽ እያላት ነበር። የስልክ ጠራና ስልኩ ወደ ጓዳ ሊያወራ ሄደ ማለት ነው ሳሚ። እንግዲህ ሉሲ በቃ ጠብቂኝ የኔ ቆንጆ አላት ማለት ነው። ሳሚ ስልኩን ሲጠራ የኔ ቆንጆ ጠብቂኝ መጣሁ አንድ ጊዜ ብሎ ስልኩን ሊያናግር ወደ ጓዳ ሲገባ እንዲህ ዛሬ ምንድን ነው ነገሩ? የኔ ቆንጆ እኮ ነው ያለው ወይስ ጆሮዬ ነው እያለች እንግዲህ ራሷ ጋር እየተማጎተች ነበረ ሉሲ። ከደስታዋ የተነሳ በጣም እንትን ሆና ነበረ እና እሱ ደግሞ ግን ማን ነው ይሆን ማን ይሆን እየደወለለት በዚህ ሰዓት ስትል ነበር። ይህ ለሳሚ የደወለችለት ሰላው ነበረች። ሰላው ደግሞ ሌላ ሱራፌል መሆን አለበት እንጂ ሚስቱን ሊገል ነበር ያልከኝ ይሄ መሆን የለበትም፣ ይሄማ ሚስቱን በጣም ነው የሚወደው ስትለው ምን ታደናግረኛለሽ? ምን ለማለት አስበሽ ነው ምናምን ብሎ እንግዲህ ሳሚ በጣም ተቆጣ። ተደናግሮታል እሷ ስላልገባው ማለት ነው። እና እባክሽ ሚስቴን እወዳታለሁ፣ ለሚስቴ አትንገሪብኝ፣ የፈለግሽውን ብር ልስጥሽ ሲላት እንደነበር በፊት ትዝ ብሏታል ማለት ነው። እንግዲህ ሉሲ በጣም ታሳዝናለች። ዙሪያ ገባውን ከጋበዛት ሆቴል ውስጥ ሆና ስታይ ሱራፌልና ቤዛ በአንድ ላይ ቁጭ ብለው ስታያቸው እንዴት እንደዚህ ታደርገኛለህ አንተ ልታስቀና ነው አደለ እኔን እዚህ ያመጣኸኝ ብላ በጣም ተናዳበታለች። እንግዲህ እየሮጠ ስከድ እግሯንም ተሰብራለች ማለት ነው ሉሲ። እንግዲህ ቢነገረውም ሳሚ እዛ ቦታ ግን መሄዳቸውን የሚያውቅ አይመስለኝም ቤተሰብ። ኩች።
እያለ እንግዲህ ተከተላት። እነሱም በሴራቸው ይቀጥላሉ፣ እኛም በፍቅራችን እንቀጥላለን ብሎ ሱራፌል እንግዲህ የቤዛን እጅ ሳመ። ሳሚ ደግሞ ኩቻን ኩቻ እያለ ተከተላት ማለት ነው። ከዚህ በኋላ ያንተ መጫወቻ አይደለሁም ብላ እንግዲህ ሉሲ ሰርከም ሰበር ሰካ ሰበር ሰካ እያለች ስከድ እንግዲህ እግሯ ለመሰበር በቅታለች። እሱ ደግሞ አንቺ መተው አልችልም ሉሲዬ እያለ ነው ሳሚ። እንግዲህ ሳሚ ደግሞ እኔ መሄድ መራመድ አልችልም እዘለኝ ብላ አዝላ ቤዛ ብኮን አከብድህም ነበር እያለች እንግዲህ አንቺ ትከብጅኛለሽ፣ ያው እሷ አከብደኝም አንቺ ዳውላንሽ እያለ ሲላት ነበረ። እንግዲህ ተዛዝለው መንገድ ላይ እንደቀጠሉ ይህ አዝሏት ትንሽ እንዴት ተራመዱ። ሳሚ ምን ነው እኔ ሳላቅ በልተሽ ነበር እንደ ሉሲ እያለ እንግዲህ ከከበደችው ከብደዋለች። እንግዲህ ሳሚ እራት ቦታው ሳሚ አልኩኝ እንዴ ሱራፌል እራት ቦታው ላይ ማለት ነው። ስለዛች ልጅ ብቻ ነበር እያሰበ ያለው። እንግዲህ tension ኑ ተሰርቋል። ቤዛ ደግሞ ምን እያሰብክ ነው? ምን ሆነሃል? እያለች እንግዲህ አልገባትም። እሷ በጣም ስትጨነቅ ነበር። ሱራፌል ከሰራተኛይቱ ውጣና ሌላ ነገር እናውራ ተባብለው ያው ሰራተኛይቱ ወድሻታል ሲላት፣ እንዴ ምን ነው አንተ ሰራተኛይቱ ምን አለ ቆንጆ ናት እንዴ ስትለው እኮ ከአንቺ በላይ ቆንጆ ና ብሎ ካለ በኋላ በቃ ሌላ ነገር እናውራ ተባብለው ሌላ ነገር ሲያወሩ አዲስ ነገር እንፍጠር ሲላት ምንድን ነው ስትለው ለምሳሌ ልጅ መውለድ አለ ሱራፌል። መውለድ ፈልገዋል። እንግዲህ ጥላቶቹ በዝተው እያስቸገሩ ስለሆነ ምናልባት ልጅ ስንወልድ ቢተውን አለ ማለት ነው። ልጆች ቢኖርን ደስ ይለኛል፣ ወንዱ ባንቺ ሴቷ በእኔ ብትወጣ ደስ ይለኛል አለ ሱራፌል። ደግሞ መንታ አለችው ማለት ነው ቤዛ። አዎ መንታ ታውቃለህ፣ ፈጣሪ ግን በጣም ቸር ነው። አሁን ያን ሁሉ ችግር አልፎ እንዲህ እያወራን መሆኑን ማን ያውቃል ስትለው ታውቂያለሽ፣ ካሁን በኋላም ብዙ ችግሮች ሊመጡ ብዙ ፈተናዎች ሊመጡ ይችላሉ አለ ሱራፌል ማለት ነው። ምክንያቱም ከፊት ለፊቱ የመጣበት ፈተና ከባድ ስለሆነ። ጉዷን ያልሰማችው ቤዛ እመነኝ ውዴ፣ ሁሉንም ፈተና አብረን ከሆነ እንወጣዋለን እያለችው ነው ማለት ነው። በለው ሱራፌል አምሯል። ከዚህ በኋላ አንቺን ካጣሁሽ የማብድ ይመስለኛል እያለ ነው። እሷም ደግሞ እኔም አንተን ካጣሁ እንደዛው እየተባባሉ እንግዲህ ፍቅራቸውን እየቀጩ ይገኛሉ ሱራፌል እና ቤዛ። በእርግጥም ሱራፌል ችግር ውስጥ ቢሆንም ግን ቤዛን ለማስደሰት እየጣረ ይገኛል። ግን ቤተሰብ በጣም ስጋት ላይ ነው ማለት ነው። ይህ ቤዛ አንተን ከማጣ ሞቴን እመርጣለሁ ስትለው እንዴ ስማት ብድግ ሲል እንዴ ምን እኮ ነው ሱራፌል ሰው እኮ አለ ብላ እንግዲህ አስቁመዋለች። ይህቺ ሳሮን የምትባል የድሮ የሳሚ ፍቅረኛ የሆነችው ከሳሚ ደውላ hello እኔ ሳሮን ነኝ ስትለው ማን ሳሮን ሲላት ለካ ትናንትና አብረሃት ያደርከውን ልጅ በፍጹም ስሟን አታውቀውም ለካ ብላ እንግዲህ ስሟን አስተዋውቀዋል። አብራው ካደረች በኋላ ማለት ነው። የሚገርም ነው። የምፈልጊውን ብር ሰጠውሽ አይደል እንዴ? ደግሞ ምን ፈልገሽ ደወልሽ? እንዴት ትደውያለሽ ነው ያላት። እንግዲህ ብር ተቀብለዋለች። በድጋሚ ደግሞ ይቅርታ እኔ ሴተኛ አዳሪ አይደለሁም ስትለው እንዴ ለዛ አይደል እንዴ ያልተጠቀምኩበትን ነገር ያስከፈልሽኝ አላት። ቴሌግራም ላይ የሆነ ነገር ልኬልሃለሁ አይተህ ስጨርስ ደውልልኝ ብላ እንግዲህ ከሳሚ ጆሮ ላይ ዘግታበታለች ማለት ነው። የላከችለትን ቪዲዮ ካየው በኋላ ተመልሳ ደወለች። ይቅርታ አሁን እንግዲህ ወደ ቢዝነሳችን መግባት እንችላለን ስትለው እንዲህ የምን ቢዝነስ ነው የምታወሪው አንቺ ግን ብሎ እንግዲህ ጮባታል ልጅቱ ላይ። አንቺ አብረን ተኝተን ቪዲዮ ትለኪልኛለሽ ብሎ ሲጮህባት፣ በነገራችን ላይ ስልክ ቁጥርህን ከስልክህ ነው የወሰድኩት እና ደግሞ ውድ ሚስቴ ተብሎ save የተደረገውም ቁጥር በእጄ ስራ አለ ብላ እንግዲህ ዱብዳ የሆነ ነገር ጫነችበት ከሱራፌል ላይ ማለት ነው። በዚች 2 ቀን ውስጥ 200 ብር ካላስገባህልኝ በቪዲዮውን ከሚስትህ ጋር ለመላክ እገደዳለሁ እያለች እንግዲህ አስፈራርተዋለች ሱራፌልን ማለት ነው። ሱራፌል ጭንቅ ላይ ነው ቤተሰብ። እንዲህ በ2 ቀን ውስጥ ብቻ 200,000 ብር ብቻ ብላ ከጆሮው ላይ ዘጋችበት። አናግሪ ብዬሻለሁ እያለ ሱራፌል ስልኩ ተዘጋ ማለት ነው ቤተሰብ። ሱራፌል ጭንቅ ላይ ነው። Like፣ subscribe እያደረጋችሁ ተከታተሉን። እንግዲህ እውነተኛ ፍቅር ችግሩ ይበዛል የሚባለው ለዛ ነው። Bye bye፣ شكرا።